እግዚአብሔር መልካም ፈቃድ እንደተገለጸው ለጥቂት ደቂቃ የእግዚአብሔርን ቃል እንማራለን። ዕለቱ የምንማማርበት የትምህርታችን መነሻ ርዕስና ሀሳብ የሚገኝበት የመጽሐፍ ቅዱስ ክፍል በቅዳሴው የተነበበው የመጽሐፍ ቅዱስ ክፍል ነው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ የሚገኘው የእግዚአብሔር ቃል ነው። ለትምህርታችን እንደ መነሻ እንደ ርዕስ ለጊዜው የምንወስደው ከዚህ አውደ ንባብ ላይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ? በዚሁ አሁን በጠቀስነው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ላይ የሚገኝ ነው። ይህንን ቃል በጥያቄ መልክ ያቀረበው የጠየቀው አንድ የሕግ መምህር ወይም የሕግ ምሁር፣ የብሉይ ኪዳን የኦሪትን ሕግ ጠንቅቆ የሚያውቅ፣ ስለ ብሉይ ኪዳን ሕግ ወይም ስለ ብሉይ ሕግ፣ ስለ ኦሪት ሕግ ዘወትር በእርሱ እውቀት በሚያውቀው እውቀት መጠን ስለዛ ሕግ፣ ስለዛ ስለተጻፈው ሕግ፣ ስለሚያውቀው ሕግ እኖራለሁ ብሎ የሚያስብ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቶ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያቀረበው ጥያቄ ነው። ይህንን ጥያቄ ሲያቀርብ ጥያቄውን ከማቅረቡ በፊት የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ የሚለውን ጥያቄ ከማቅረቡ በፊት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያቀረበለት ሌላ ነገር ነበር። ቸር ወይም ደግሞ ቸር መልካም መምህር ሆይ የሚል ቃል አስቀድሞ ነው ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ይህንን ጥያቄ የጠየቀው። የመጣበትን ዓላማ ያውቃል። ይህ ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የመጣበት ምክንያት እርሱ እንደጠየቀው ወይም ደግሞ ጥያቄው እንደሚነግረን እውነትም የዘላለምን ሕይወት የሚያወርሰውን እውነተኛውን መንገድ ለማወቅና ለመረዳት እውነተኛውን እውቀት ለማወቅ ፈልጎ ከልቡ ሽቶ የመጣ ሰው አይደለም። የሕግ መምህርነቱ ወይም ደግሞ የብሉይ ሕግ አዋቂነቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ በነበሩ ሰዎች ፊት ሁሉ እንዲገለጥለት አስቀድሞ ውዳሴ ከንቱን አስቀድሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አቅርቦ ነው ስለ ዘላለም ሕይወት የጠየቀው። ቸር መምህር ሆይ አለው። ጌታችን ኢየሱስ ክርስቶስ ለዚህ ሰው ስለ ዘላለም ሕይወት ከመመለሱ በፊት ቸር መምህር ሆይ ስላለው ቃል መልስ ሰጥቶ ነው ስለ ዘላለም ሕይወት መናገር የጀመረው። ምክንያቱም አመጣጡ ለውዳሴ ከንቱ ስለነበረ ቸር መምህር ሆይ ስለው እርሱንም ቸር መምህር ሆይ የሚል ውዳሴ ከንቱ መልሶ እንዲለው ወይም እንዲጠራው ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩ ሰዎች መጽሐፍ ቅዱስ ላይ እንደምንረዳው አባቶቻችን እንዳስተማሩን ከአምስት ገበያ ወይም ደግሞ ከ5,000 ሰው በላይ ጌታችን ኢየሱስ ክርስቶስን ይከተለው ስለነበረ በዚህ ሁሉ ሰው ፊት መምህርነቱ እንዲታወቅ የሕግ አዋቂነቱ እንዲገለጥ ፈልጎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቸር መምህር ካልኩት እርሱም ቸር መምህር ብሎ በዚህ ሁሉ ሰው ፊት ያመሰግነኛል፣ ያወድሰኛል ብሎ አስቦ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንዲህ ብሎ መለሰለት፣ ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለ። አመጣጡን ስላወቀ ነው። አካሄዱን ስላወቀ ነው። የዚህ ሰው አመጣጥ የልቡ መሻት ምን እንደሆነ ስለገባው ነው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ካለው በኋላ ስለ ዘላለማዊ ሕይወት ስለጠየቅከው ጥያቄስ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ሌላ ጥያቄ በመጠየቅ መልሱን ጀመረ። ጌታችን ኢየሱስ ክርስቶስ እያንዳንዳችን ወደ እርሱ በምንመጣበት ጊዜ በልባችን ያለውን ሐሳብ፣ የተሸከምነውን ሐሳብ ያውቃል። ሳንነግረው የሚያውቅ፣ ሳናስረዳው የሚረዳ፣ ሳንገልጥለት የተሰወረውን ገልጦ ማየት የሚችል አምላክ ነው እግዚአብሔር። ለእርሱ ነጋሪ አያስፈልገው። እርሱ ፈጣሪያችን ነው። እርሱ ሳናስበው ገና ወደፊት የምናስበው አስበን የምንሰራውን ነገር ሁሉ የሚያውቅ ነው። ክፉ እንስራ፣ በጎ እንስራ፣ እኛ የማናውቀውን እግዚአብሔር አምላካችን እርሱ የፈጠረን አምላክ ስለሆነ፣ ልብንና ኩላሊትን የሚመረምር አምላክ ስለሆነ ገና ወደፊት የምናደርገውን የምንሰራውን ያውቃል። ስለዚህ ይህ ሕግ አዋቂ፣ የሕግ መምህር፣ የሕግ ምሁር ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ የመጣበትን ዓላማ አመጣጡን ጌታችን ኢየሱስ ክርስቶስ ሳይነግረው ገና ሳይናገር ያውቃልና ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ስለ ዘላለም ሕይወት ለጠየቅከውስ የምታውቀው ሕግ ወይም ሕገ ኦሪት ምን ይነግርሃል? ምን ያስተምርሃል? ከኦሪት ሕግ ምን ታነባለህ? ኦሪት ወይም የብሉይ ኪዳን ሕግ አንተ የምታውቀው አውቀዋለሁ የምትለው ሕግ ምን ታስተምርሃለች? ምን ትነግርሃለች? አሉ። በዚህ ጊዜ ይህ ሰው፣ ይህ ሕግ አዋቂ ዘውትር በአንደበቱ እየሸመደደ የሚኖረውን ቃል፣ በኦሪት ዘዳግም ላይ የተጻፈውን በተለይም አስርቱ ትእዛዛትን የሚያውቃቸውን ዘርዝሮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገረው። አስርቱ ትእዛዛት ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ስለ አስርቱ ትእዛዛት ባስተማረበት እኔ ሕግን ልሽር የመጣሁ አይምሰላችሁ ልፈጽም ነው እንጂ በኦሪት ሕግ በብሉይ ኪዳን በሙሴ በነቢያት አድሮ ሕግን ያስተማረው፣ ሕግን የተናገረው፣ ሕግን ያስተላለፈው ለሰው ልጆች የሚጠቅማቸውን፣ የሚረዳቸውን፣ የሚያግዛቸውን በሕይወት ዘመናቸው በሚኖሩበት ጊዜ ይኖሩበት ይጠቀሙበት ዘንድ ሕግን ይመሩበት ዘንድ ለሰው ልጅ የሰጠው እግዚአብሔር እርሱ ነውና ሁሉንም ነገር ያውቃል። ስለዚህ ይህ ሰው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጌታ አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ ውደደው፣ ባልንጀራህንም ደግሞ እንደ ራስህ ውደድ የሚለውን ጀምሮ አትስረቅ፣ አትዋሽ፣ አታመንዝር፣ አትዘሙት የሚለውን አስርቱ ትእዛዛትን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዘርዝሮ ነገረው። ምክንያቱም ይህ ሰው የብሉይ ሕግ አዋቂ ነው። የብሉይ ሕግ የሚያውቅ ምሁረ ኦሪት ነው። ምሁረ ኦሪት የሚባል ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ብለሃል፣ መልካም መልሰሃል፣ እነሆ አንዲት ነገር ብቻ ትቀርሃለች አለው። አንዲት ነገር ትቀርሃለች፣ እርሷንም ፈጽም ሲለው ያቺ አንዲት ነገር ምንድን ናት? እኔ ልፈጽማት የማልችላት፣ እኔ ላደርጋት የማልችላት፣ እኔ እስካሁን ድረስ በዚህ የሕግ መምህርነቴ የሕግ እውቀቴ ያላወቅኳት፣ ያላደረግኳት፣ ያልፈጸምኳት ይቺ ምንድን ናት? ብዙዎቻችን አንዳንድ ጊዜ መንፈሳዊ እውቀት፣ ስጋዊ እውቀት በማወቃችን የስጋዊ እውቀት ወይም ደግሞ መንፈሳዊ እውቀት አስተማሪ ወይም ደግሞ ባለሙያ ስንሆን ሌላ የሚተርፈን ወይም ደግሞ የቀረን ነገር ያለ አይመስልም። መንፈሳዊና ስጋዊ እውቀት ሕይወት ከሌለበት፣ ተግባር ከሌለበት ዋጋ የለውም፣ አይጠቅምም። ተግባራዊ ሕይወት እጅግ አስፈላጊ ነው። የክርስትና ሕይወት በተግባራዊ ሕይወት ላይ ወይም ደግሞ በተግባር በስራ የሚገለጥ እንጂ በእውቀት ብቻ የሚገለጥ አይደለም። በኑሮ የሚገለጥ ነው፣ በሕይወት የሚገለጥ ነው። ቅዱስ ያዕቆብ በመልእክቱ ላይ ሲያስቀምጥ ሲያስተምር በምዕራፍ 2 ላይ ከቁጥር 17 ላይ ከስራ የተለየ እምነት ወይም ሃይማኖት በራሱ የሞተ ነው ይላል። እምነታችን፣ ስለ እምነታችን የምናውቀው እውቀት፣ ስለ ሃይማኖታችን የምናውቀው የተረዳነው እውቀት ወደ ተግባር ካልወሰደን፣ ክርስቲያናዊ ምግባር ከሌለን፣ ክርስቲያናዊ ሕይወት ከሌለን ዋጋ የለውም። እውቀት ብቻውን ሕይወት ሊሆን አይችልም። እውቀት ብቻውን የዘላለም ሕይወት አይሰጥም። ለዚህ ነው ይህ ሰው የሚያውቀው እውቀት ዘላለማዊ ሕይወት የሚሰጠው ስላልሆነ በዚያው ላይ ሌላ ሸክም ያለበት ሰው፣ ሌላ መሰናክል በሕይወቱ ያለበት ሰው ስለሆነ ወደ ትክክለኛው የሕይወት መንገድ፣ ወደ ትክክለኛው ሕይወትን መስጠት ወደሚቻለው አምላክ መጥቶ እንኳን በሚያውቀው እውቀት ወይም ደግሞ በሚያውቀው የሕግ እውቀት በስጋዊ በመንፈሳዊ እውቀቱ ብቻ የሚመካ፣ ባለው ምድራዊ ነገር ብቻ የሚመካ ሰው ስለነበረ እውነተኛውን ሕይወት ሳያገኝ ተመልሶ ሄዷል። ከጌታችን ከመድኃኒታችን ጋር ከኢየሱስ ክርስቶስ ጋር ሲገናኝ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት ሲቆም እውነተኛ ሕይወት የሚሰጥ ዘላለማዊ ሕይወት ለሰው ልጆች ሕይወት ሆኖ ወደዚህ ምድር የመጣው እውነተኛ መንገድና ሕይወት እርሱ መሆኑን አውቆ ተረድቶ አይደለም፣ አምኖ አይደለም። በስጋዊ ነገሮች ታንቆ የሚኖር ሰው ነው። ስጋዊ ነገሮች ያነቁት ሰው ነው። አለኝ የሚለው የሚመካበት ነገር አንቆ ያስቀመጠው ሰው ነው። ይህ ሰው መጽሐፍ ቅዱስ እንደሚናገረው ሰው በየትኛውም ሁኔታ ውስጥ ቢኖር ሊመካ የሚገባው በእግዚአብሔር ነው እንጂ ባለው ነገር ላይ አይደለም። ሰው ሊመካ የሚገባው በእግዚአብሔር ነው። የሚመካ በማን ይመካ ይላል? በማን ይመካ ይላል? በእግዚአብሔር። የሚመካ ቢኖር በእግዚአብሔር ይመካ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ደካማነቱን ወይም ደግሞ የሚመካበት በእግዚአብሔር ሳይሆን በእውቀቱና ባለው በሌላ ነገር የሚመካ ሰው እውነተኛ የእግዚአብሔር ዘላለማዊ ሕይወት እግዚአብሔር የሚሰጠው እውነተኛው መንገድ ምን እንደሆነ ለማወቅም ለመረዳትም ለማመንም የማይፈልግና ያልፈለገ ሰው መሆኑን ስላወቀ ጌታችን ለጠየቀው ጥያቄ መልሶ ጥያቄ ጠየቀው። እርሱ መለሰለት። ጌታችን አንዲት ነገር ትቀርሃለች አለው። ይህችም ምንድናት ሲለው ሂድና ያለህን ሽጠህ ለድሆች ስጥ መጽውት አለው። ፍጹም ልትሆን ብትወድ፣ ፍጹም መሆን ብትፈልግ ሂድና ያለህን ሽጠህ ለድሆች ስጥ አለ። በክርስትና ታሪክ በመጽሐፍ ቅዱስ ታሪክ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ ሕይወት ፍጻሜያቸው የተከተሉ የጨከኑ አባቶቻችን ያላቸውን የተዉ ናቸው። ንብረታቸውን ሽጠው ለድሃ የሰጡ ናቸው። የተራበ ያበሉ ናቸው። ያላቸውን ልብስ ለድሃ ሰጥተው ያላቸውን ሀብት ለድሃ አካፍለው ዘላለማዊውን ሕይወትና ዘላለማዊውን ብልጽግና ፈልገው እግዚአብሔርን ለአንዴና ለመጨረሻ ጊዜ ጨክነው የተከተሉ ናቸው። አንዳንዶች የነገሥታት ልጆች ናቸው። አንዳንዶች የባለጸጋ ልጆች ናቸው። ራሳቸው ባለጸጎች ነበሩ። አንዳንዶችም ባለስልጣናት ነበሩ። ከስልጣናቸው ከሀብታቸው ከንጉሥ ልጅነታቸው ያስበለጡት እግዚአብሔርን ነው። ያስበለጡት ሰማያዊውን ሕይወት ነው። መንግሥተ ሰማያትን ነው። ክርስቶስን በመከተላቸው የሚያገኙትን ዕረፍትን ነው ያስቀደሙት። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲያስተምር አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ የሚለውን ቃል ያስተማሩት። የእግዚአብሔርን ጽድቅ መንግሥቱን የሚፈልግ ለእግዚአብሔር መንግሥት የጨከነ ሰው በምድር ላይ በሚኖርበት ዘመን ማንኛውንም ነገር ለሰው ልጅ የተፈጠረው የማያጣ በሰማይም ታላቅ ክብር የሚያገኝ ነው።
በምድር ላይ ተከብሮ የሚኖር፣ ተከብሮ ማለት በስጋ አይደለም። እግዚአብሔር በሚሰጠው በረከት፣ እግዚአብሔር በሚሰጠው ጸጋ ተከብሮ የሚኖር ነው። ተከቦ የሚኖር ነው። በእግዚአብሔር ፍቅርና ሰላም ተከልሎ የሚኖር ነው። በምድር ላይ እስከኖረበት ዘመን ድረስ ምናልባት በስጋ ሊሰደድ ይችላል። በስጋ መከራ ሊገጥመው ይችላል። በስጋ ሊራብ ሊቸገር ይችላል። በስጋ ሊታሰር ይችላል። ሊገረፍ ይችላል። ብዙ መከራ ሊደርስበት ይችላል። ነገር ግን በእግዚአብሔር ጸጋ የተሞላ ነው። መንግሥተ ሰማያትን እንደሚወርስ እግዚአብሔር ያረጋገጠለት ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕዝቡ ያስተማረው ትምህርት ነው። ሂድና ያለህን ሽጠህ ተከተለኝ፣ ለድሆች ስጥ፣ መጽውትና ተከተለኝ አለ። ይህ ሰው ግን በገንዘቡ የሚመካ፣ ብዙ ሀብት የነበረው፣ ባለጸጋ የሆነ፣ ብዙ ሀብት ብዙ ጥሪት ያለው ሰው ስለሆነ በዚያች ቅጽበት ብዙ ነገር አሰበ። ስንቱን ሽጦ ስንቱን እንደሚተው፣ ስንቱን እንደሚያድግ፣ ከንብረቱ ብዛት የተነሳ፣ ከሀብቱ ብዛት የተነሳ ስለ ንብረቱ አሰበ። ከዚህስ ትቶ መሄድ ይሻላል ብሎ ጌታችን ኢየሱስ ክርስቶስን ትቶ፣ ዘላለማዊ ሕይወትን ትቶ፣ የጠየቀውን ጥያቄ እውነተኛውን መልስ የሚሰጠው ጌታ በፊቱ፣ እኔ መንገድና ሕይወት እውነት ነኝ ብሎ የተናገረው እውነተኛው አምላክ በፊቱ ቆሞ እያለ፣ ዘላለማዊው ብልጽግና ሊሰጠው የሚችል፣ ዘላለማዊው ሀብት ሊሰጠው የሚችለው ጌታ በፊቱ ቆሞ ሳለ እርሱን ትቶ ምድራዊውን ሀብት ፈልጎ ምድራዊውን እውቀት የሚመካበትን ይዞ ሄደ። እግዚአብሔር ሁላችንን ከዚህ ይጠብቀን። አዎ፣ ለክርስቲያን ትልቁ ሀብቱ፣ ለክርስቲያን ትልቁ መመኪያው በእግዚአብሔር ማመን፣ በእግዚአብሔር መመካት፣ በእግዚአብሔር መደገፍ፣ ከእግዚአብሔር የሚገኘውን በረከትና ጸጋ ተስፋ ማድረግ ነው ትልቁ ተስፋ። የክርስቲያን ሕይወቱ በዚህ የተደገፈ ሊሆን ይገባል። በየትኛው ምድራዊ ነገር የሚደገፍ ሊሆን አይገባውም። ብዙ ነገር ሊኖረን ይችላል። በዚህ ምድር ላይ ስንኖር መንፈሳዊ እውቀት ሊኖረን ይችላል። ስጋዊ እውቀት ሊኖረን ይችላል። ስጋዊ ሀብት ሊኖረን ይችላል። ይህ ኃጢአት አይደለም በራሱ። ኃጢአት የሚሆነው እነዚህ ነገሮች እግዚአብሔርን ሲያስተዉ ነው። ከእግዚአብሔር መንገድ ሲያወጡ ነው ኃጢአት የሚሆን። ስንመካባቸው ነው ኃጢአት የሚሆን። ስንደገፍባቸው ነው ኃጢአት የሚሆን። በራሱ ኃጢአት አይደለም። እውቀት ማወቅ፣ መማር፣ መሰልጠን ኃጢአት አይደለም። መመራመር ኃጢአት አይደለም። ኃጢአቱ እግዚአብሔርን መተው ነው። ኃጢአቱ የእግዚአብሔርን መንገድ ትቶ በእነዚህ መንገድ መሄድና መደገፍ፣ ክፉ ስራ መስራት ነው ኃጢአት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰው የተናገረው ዛሬ ለእኛ ለሁላችንም ትምህርት ነው። ለሁላችንም ትምህርት ነው። ልንማርበት ይገባል። በክርስትና ሃይማኖት፣ በመጽሐፍ ቅዱስ አስተምህሮ፣ በቤተ ክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምህሮ ክርስቲያኖች ዘላለማዊ ሕይወት የሚወርሱባቸው መንገዶች ተብለው የተቀመጡ ብዙ መንገዶች አሉ። ዘላለማዊ ሕይወትን የሚያስገኙ እነዚህ ማወቅና በእነዚህ መንገድ መሄድ ያስፈልጋል። አንደኛው ዘላለማዊ ሕይወት የምንወርስበት መንገድ በእግዚአብሔር በማመናችን ነው። በእግዚአብሔር በማመን ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሰማየ ሰማያት ወደዚህ ምድር እንደመጣ፣ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ወደዚህ ምድር መምጣቱን፣ የእግዚአብሔር ልጅ የድንግል ማርያም ልጅ በምድር ላይ እንደ ሰው መመላለሱን፣ አምላክ ሲሆን በትሕትና ራሱን ዝቅ ማድረጉን፣ እኛን የተዋረድነውን ሊያከብረን እርሱ መዋረዱን፣ በመስቀል ላይ መሰቀሉን፣ የማዳን ሥራ በመስቀል ላይ መስራቱን፣ ሥጋውን መቁረሱን፣ ደሙን ማፍሰሱን፣ ወደ መቃብር መውረዱን፣ በሦስተኛው ቀን ከሙታን ተለይቶ ሙስና መቃብር ሳይዘው ሞትን አሸንፎ ድል ማድረጉን፣ ደግሞ በ40ኛው ቀን በሰማያት በአባቱ ቀኝ ወደ ሰማይ አድርጎ መቀመጡን አንድ ክርስቲያን ሊያምን ይገባዋል። የዘላለም ሕይወት የሚያስገኘው ይሄ ነው። የሚያምንብኝ ቢሞት እንኳን ሕያው ይሆናል ጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ ያስተማረውን ትምህርት ተግባራዊ የምናደርገው በዚህ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 47 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ ስለማመን በእርሱ የሚያምኑ ሰዎች የዘላለም ሕይወት እንደሚያገኙ ይናገራል። ሁለተኛው ቤተክርስቲያናችን ከምታስተምራቸው ዘላለማዊ ሕይወት ከምናገኝባቸው መንገዶች አንዱ ጥምቀት ነው፣ መጠመቅ ነው። ያመነ ምን ያለ ይላል? መልሱልኝ። ያመነ የተጠመቀ ይድናል። ያላመነ ያልተጠመቀ ግን ምን አይልም? አይድንም። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሲያስተምር ከሥጋ የተወለደ ሥጋ ከውሃ ከመንፈስ የተወለደ መንፈስ ነው። ስለዚህ የዘላለም ሕይወት ለማግኘት አንድ ሰው ሊጠመቅ እንደሚገባው ለኒቆዲሞስ ሊያውም ለሕግ መምህሩ በድብቅ እየሄደ ጌታችን ኢየሱስ ክርስቶስ ዘንድ ይማር ለነበረው ጌታችን ስለ ጥምቀት በሰፊው አስተምሮታል ማለት ነው። ስለዚህ ዘላለማዊ ሕይወት ለማግኘት መጠመቅ አስፈላጊ ነው ማለት ነው። ሶስተኛው ቤተ ክርስቲያናችን ከምትፈጽማቸው ለእኛ ለክርስቲያኖች ዘላለማዊ ሕይወት እንድናገኝ ጌታችን ኢየሱስ ክርስቶስ ካስቀመጠልን ከመሰረተልን መንገዶች አንዱ ቅዱስ ሥጋውን ክቡር ደሙን መቀበል ነው። ቅዱስ ሥጋውን ክቡር ደሙን ካልተቀበልን፣ ለሥጋው ደሙ ካልበቃን፣ የክርስቶስ ሥጋውን ካልበላን ደሙን ካልጠጣን ዘላለማዊ ሕይወት ለራሳችን አይኖርም። የወልደ እግዚአብሔርን ሥጋውን ካልበላችሁ ደሙን ካልጠጣችሁ ዘላለማዊ ሕይወት የላችሁም። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል በዮሐንስ ወንጌል ምዕራፍ 6 ላይ፣ ምዕራፍ 6 ከቁጥር 54 ላይ ጌታችን ምን ብሏል? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አያችሁ፣ የዘላለም ሕይወት የሚገኝባቸው መንገዶች ናቸው። ልክ እንደዚህ የሕግ መምህር የሕግ እውቀት እንዳለው ሰው በእውቀቱ የሚድን፣ በእውቀቱ ዘላለማዊ ሕይወት የሚወርስ፣ ይህ ሰው እኮ ለብዙ ዘመን ሕግን አስተምሯል፣ ሕግን አውቋል። ሕግን ማወቅ ብቻውን፣ መንፈሳዊ እውቀት ስጋዊ እውቀት ባለቤት መሆን ብቻውን አያድንም ማለት ነው። አያድንም። ነገር ግን ከተጠቀምንባቸው፣ ስጋዊ እውቀትን መንፈሳዊ እውቀትን በአግባቡ ከተጠቀምንባቸው፣ ከተመራንባቸው ወደ ሕይወት ያደርሳሉ፣ ወደ ሕይወት መንገድ ይወስዳሉ። ካወቅንባቸው ይመሩናል ወደ ሕይወት። ስለዚህ ዘላለማዊ ሕይወት ለማግኘት እነዚህ ነገሮች መሰረታዊ ነገሮች ናቸው። ሌላው ዘላለማዊ ሕይወት እንድንወርስ ከሚያስተምሩን፣ ከሚያሳዩ ወይም ደግሞ ዘላለማዊ ሕይወት ከሚያሰጡ ነገሮች አንዱ በጎ ስራ፣ መልካም ስራ ነው። ሕይወት ነው፣ ተግባር ነው። ቅድም እንዳልኩት ክርስትና የተግባር፣ የኑሮ፣ የሕይወት መንገድ ነው። በሕይወት የሚኖሩት እንጂ በቃል ብቻ የሚኖሩት አይደለም፣ በእውቀት ብቻ የሚኖሩት። ስለ ክርስትና ማወቅ ክርስቲያን አያስብልም። ስለ ክርስትና እውቀት ማወቅ ክርስቲያን አያስብልም። ይሄንን ብዙዎች በመመራመር፣ መጽሐፍትን በማንበብ ስለ ክርስትና የሚያውቁ አሉና በዩኒቨርሲቲ፣ በተለያዩ ታላላቅ ትምህርት ቤቶች ስለ ክርስትና የሚያስተምሩ ብዙ ሰዎች አሉ። መቼ እንደተጀመረ፣ ማን እንደጀመረ፣ ማን እንደተናገረ ብዙ የሚያስተምሩ አሉ። ነገር ግን አያምኑበትም፣ አላመኑበትም፣ አይኖሩበትም። ይህ በራሱ እውቀት ብቻ እንጂ ሕይወት አይደለም። ሕይወት የሚሆነው ስንኖሩበት ነው፣ ስንኖርበት ነው። በተግባርና በኑሮ ስንኖር ነው። በቃልና በእውቀት ብቻ ሳይሆን በሕይወትና በተግባር ስንኖርበት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ መንገድ ሲያስተምረን በሕይወት ክርስትና መኖር እንድንችል ነው ያስተማረን። በተግባር መኖር እንድንችል ነው ያስተማረን። እንድንተረጉመው ነው ያስተማረን። የምንሰማውን፣ የሰማነውን፣ ያወቅነውን የክርስትና እውቀት በተግባር እንድንተገብረውና እንድንኖርበት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን። አባቶቻችንም ያስተማሩን ይህንኑ ነው። ለዚህ ነው የሞቱት በእውቀታቸው ብቻ ሳይሆን በተግባር ክርስትናን ስላሳዩ፣ ስለኖሩ፣ ስለተረጎሙ፣ ስለተገበሩ እስከ ሞት ድረስ የታመኑ ሆነዋል። ለመሰቀል በቅተዋል። ለመገረፍ በቅተዋል። ለመታሰር በቅተዋል። አዎ ስጋቸው ለመቆረስ፣ አጥንታቸው ለመከስከስ፣ ደማቸው ለመፍሰስ ደርሰዋል። እስከዚህ ድረስ ደርሰው ታምነዋል። እስከ መጨረሻው የታመንኩን የሚለው ቃል በራእይ ዮሐንስ ላይ እግዚአብሔር አምላካችን ለዮሐንስ ባስተላለፈው ራእይ ላይ በገለጠው ራእይ ላይ የተጻፈው እንደሚገልጥልን እንደሚነግረን እስከ መጨረሻው ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ የሚለው በተግባር የሚገለጥ የክርስትና ሕይወት ነው። ስለዚህ የዘላለምን ሕይወት እወርስ ዘንድ ምን መልካም ነገር ላድርግ ብለን ዛሬም እኛ እንደዚህ ሰው እየጠየቅን ብቻ የምንኖር ሳይሆን ዘላለማዊ ሕይወት የሚያስገኘው መንገድ የተገለጠ ነው። በዚህ መንገድ መሄድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ዘላለማዊ ሕይወት የሚያስገኘውን መንገድ፣ እውነተኛውን መንገድ አሳይቶናል። እርሱ ባሳየን የዘላለማዊ ሕይወት መንገድ በመጓዝ ዘላለማዊ ሕይወት ለመውረስ እርግጠኞች መሆን ይኖርብናል። እግዚአብሔር በማመን በጌታችን በኢየሱስ ክርስቶስ በአምላክነቱ የእግዚአብሔር ልጅ የድንግል ማርያም ልጅ መሆኑን ሕይወትን እንደሰጠን ሥጋውን እንደቆረሰልን ደሙን እንዳፈሰሰልን በእርሱ በማመን ብቻ ሳይሆን ለእርሱ በመታመን እምነትና ስራ የአንድ ሳንቲም ሁለት ገጽታዎች ናቸው። አይለያዩም። ፈጽሞ የማይለያዩ ነገሮች ናቸው። ለዚህ ነው ያዕቆብ ከስራ የተለየ እምነት፣ ከእምነት የተለየ ስራ እንዲሁ በራሱ የሞተ ነው ያለው። ስራን ትተው እምነት ብቻ የሚሉ ስለነበሩ፣ እምነት ትተው ስራ ብቻ ዛሬም አሉ እንዲህ የሚያደርጉ ምዕራባውያን በጥንቱ ዘመን በእምነት በክርስትና ይኖሩ የነበሩ ቢሆንም አሁን ላይ ግን ክርስትና ጠፍቶ ሃይማኖት ጠፍቶ በበጎ ስራ ብቻ እንድናለን በሚል ለአፍሪካ ለድሃ ሀገሮች ስንዴ በማከፋፈል ወይም ደግሞ ሰልባጅ ልብስ በማከፋፈል በመስጠት እርዳታ በማከፋፈል ዘላለማዊ ሕይወት እናገኛለን ብሎ ያስባል። ይሄ ትልቅ ስህተት ነው። ደግሞ አሉ በእኛ በኩል ደግሞ ወደ እኛ ወደ ሀገራችን ስንመጣ እኛ ወዳለንበት ስንመጣ ስራ አያስፈልግም፣ መልካም ስራ አይሰራም፣ አይጠቅምም፣ በስራ መንግስተ ሰማያትን መውረስ አይቻልም፣ ሃይማኖት ብቻ ወይም እምነት ብቻ የሚሉ አሉ። ብቻ ጌታችን ግን ያስተማረው ይሄን አይደለም። እርሱ ይሄን አላስተማረም። እርሱ የታመመ አልጎበኘም። እርሱ የወደቀ አላነሳም። እርሱ የተራበ አላበላም። እርሱ የታሰረ አልጎበኘም። የእግዚአብሔር ልጆች እርሱ ከሚያዝኑት ጋር አላዘነም። እርሱ ደስ ከሚያሰኛቸው ጋር ደስ አልተሰኘም። ጌታችን መድኃኒታችን ኢየሱስ ክርስቶስ እምነት ብቻ የሚያድን ቢሆን ኖሮ በጎ ስራ፣ መልካም ስራ ማሳየት ለሚያስፈልገው ነበር። በጎ ማን ያሳየናል ብለው ለሚጠይቁ በብሉይ ኪዳን ለነበሩ አርአያና ምሳሌ ሊሆንላቸው የሚችል ሰው እንዳልነበረ ያወቁ የብሉይ ኪዳን ሰዎች በጎውን መልካሙን ማን ያሳየናል ብለው ተስፋ ቆርጠው በጎ የሚያሳያቸውን ሲጠባበቁ ጌታችን ኢየሱስ ክርስቶስ ሁሉን አሟልቶ በጎውን አሳይቶናል። መልካም ስራውንም እምነቱንም አሳይቶናል፣ ሰጥቶናል። ስለዚህ በመልካም ስራ በእምነት በበጎ ስራ ጸንተን ልንኖር ይገባል። የዘላለም ሕይወት እንድንወርስ ከእውቀት ያለፈ ተግባር ሕይወት እንዲኖረን እግዚአብሔር አምላካችን በቸርነቱ ሁላችንን ይርዳን። እግዚአብሔር ቸርነት የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የቅዱሳን አባቶቻችን ጸሎትና በረከት።